ቸርነት አይለየን። የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት አምላክ ወላዲተ አምላክ በአማላጅነቷ ከሁላችን ጋር ትሁንልን። መልአከ ምክሩ ቅዱስ ሚካኤል የሰይጣንን ማሰሪያ ለዘላለም ያጠበቀ ጠላታችንን ድል የመታ እግዚአብሔር አምላክ እነሆ በሱ ፊት ተንበርክኮ የሚለምነውን ሁሉ ሰምቶ ስምህን ለጠራ ዝክርን ላዘከረ ቤተ መቅደስህ በተጠራበት መጥቶ ለጸለየ ሁሉ ፈጥኜ ደርስለታለሁ። ሺህ በክንፉ ሺህ በአክናፉ ከሲኦል ሺህ ነፍሳትን ታወጣ ዘንድ ስልጣን ሰጥቼሃለሁ ያለው ሊቀ መላእክት ቅዱስ ሚካኤል ከሁላችን ጋር ይሁን። ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁንልን። ክብርና ምስጋና ገናናነት ሁሉ ለእሱ ይድረሰው። እግዚአብሔር ስሙ የተመሰገነ ይሁን። ትምህርቱን መጋቤ ምስጢር ስብሐት ሰፊ ትምህርት ሰጥተዋል። እኔ 5 ደቂቃ ብቻ ሶስት ነገር ነው የምናገረው። ሶስት ነገር ነው የምናገረው። እነዚህን ከኔ ቀጥላችሁ ትናገሩና በዛ በቃለው። እነዚህ ብቻ ናቸው። ከኔ ቀጥላችሁ ትናገራላችሁ። ይከትማል፣ ይከባል፣ ያድናል። በቃ ይህች ነች የእኔ ትምህርት ዛሬ። በግዕዙ መልአከ እግዚአብሔር አንድ ይትዐየን፣ መልአከ እግዚአብሔር ሁለት ዐውዶሙ፣ መልአከ እግዚአብሔር ሶስት ያድኅኖሙ። ይሄ ነው የዕለቱ ትምህርት። ይትዐየን፣ ዐውዶሙ፣ ያድኅኖሙ እነዚህ ናቸው። በአማርኛው ምንድን ነው ያለው? መጀመሪያ ይከትማል፣ ሁለተኛ ይከባል፣ ሶስተኛ ያድናል። ድገሙልኝ። አንደኛ ይከትማል፣ ሁለት ይከባል፣ ሶስት ያድናል። መልአከ እግዚአብሔር ሚካኤል ነው። ሌላ ማን ይሆናል? እግዚአብሔር ስሙ የተመሰገነ ገናና ይሁንልን። ይሄ መዝሙር 33 ላይ የምታገኙት ቅድም ዲያቆኑ ዲያቆን ምሳሌ በምስባኩ ሲለው ከዳዊት መዝሙር 33ኛው ቁጥር 6 ቁጥር 7 የተወሰደ ቃል ነው። ልበ አምላክ ዳዊት ይናገራል። ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል። ጨለማ የከበበንን፣ መከራ የከበበንን፣ ፈተና የበዛብንን፣ በተለይ እኛ ኢትዮጵያውያን በቤተ ክርስቲያናችን መከራ፣ በሀገራችን መከራ፣ በኑሯችን መከራ፣ እዚህ አሜሪካ ውስጥ መከራ፣ ኢትዮጵያ ውስጥ መከራ፣ በዚህ ሰዓት በወረቀት ምክንያት የሚሰቃይ አለ፣ በስራ ማጣት የሚሰቃይ አለ። ይሄ ሁሉ ጨለማ ነው። ነፍስ በሲኦል ውስጥ ትወድቃለች። ይሄ ሁሉ ጨለማ ነው። ልበ አምላክ ዳዊት ግን የሆነለትን ይነግረናል። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ እንጂ ሁሉም ይወገዳል፣ ጨለማው ይርቃል፣ ሁከት በሰላም ይተካል፣ ጸጥታ ይሆናል። ማድረግ ይችላል የኔና የእናንተ አምላክ ስሙ ለዘላለም የተመሰገነ ይሁን። ቀጥሎ ደግሞ የሚለው ይደንቃል። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም ይላል። እፍረት ፊት ላይ አለ። አንዳንዴ ሰው ጋር ሄዳችሁ የለኝም ሲላችሁ ሽምቅቅ አትሉ። ፊት ላይ እኮ ነው። አንድም ፊት አውራሪያችሁ ይላል ለእነ ሕዝቅያስ ነው። ፊታችሁ ወደ እግዚአብሔር ከቀረባችሁ ምንም ነገር አታጡም። ሁሉ ይሞላላችኋል፣ ሁሉ ይደረግላችኋል። ወደ እሱ ብቻ ቅረቡ ነው። ይችላል አይችልም? ያደርጋል አያደርግም? የኔ እናንተ አምላክ ስሙ ለዘላለም የተመሰገነ ይሁንልን። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም አለና ቀጥሎ ምን አለ መሰላችሁ? ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። በአማርኛው ይሄ ምስኪን ድሃ ጮኸ፣ እግዚአብሔር ሰማው። ምስኪን ድሃ ሕዝቅያስ ጮኸ፣ እግዚአብሔር ሰማው። ኢሳይያስ ነቢዩን ላከ። ሕዝቅያስ ትሞታለህ፣ ቤትህን አስተካክል አለው። ገና ከከተማው አደባባይ ከግማሽ ሲደርስ የእግዚአብሔር ቃል እንደገና ወደ ነቢዩ ወደ ኢሳይያስ መጣ። ኢሳይያስ፣ ኢሳይያስ ተመለስ፣ ለሕዝቤ ንጉሥ ለደጉ ንጉሥ ለሕዝቅያስ እንዲህ በለው፣ አትሞትም፣ በዕድሜህ ላይ 15 ዓመት ጨምሬአለሁ። እንደገና ምናሴ የሚባል ልጅ ትወልዳለህ። የሰናክሬምንም ሰራዊት ሚካኤልን እልክልሃለሁ፣ ለዘላለም ድል ትመታለህ አለው። ዝንቱ ነዳይ ጸርሐ፣ ሕዝቅያስ ጮኸ፣ እግዚአብሔር ሰማ፣ ሚካኤል ወረደ፣ 185,000 ሰራዊቱን በአንዴ ጸጥ አደረገ። አይችልም? አያደርግም? ክብርና ምስጋና ለስሙ ይድረሰው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ያ ድሃ ማን መሰላችሁ? ባህራን ነው። ዛሬ በዓሉን የምናከብረው ያ ምስኪን ድሃ ባህራን ነው። እናቱ ምስኪን ናት፣ ምንም የሌላት። ከጎረቤት ደግሞ በጣም ባለጸጋ ሀብታም ሰው አለ። ሲወለድ ሚካኤል የምስራቹን ሲናገር ተሰማ። ይሄ ምስኪን ድሃ ነገ የዚህ ሀብት ይወርሳል፣ ልጁንም ያገባል፣ ይከብራል የሚል።
ከዛ በኋላ ባህራንን ወደ ባህር ወረወረው። ሰዎች እኮ ፍርዳቸው ከባድ ነው። እናንተ የማታውቁት ይሄኔ ስንት ጦር ተዘርግቶባችሁ ነው፣ ስንት ያሳለፋችሁ። ይሄኔ እኮ ስንት መከራ አለ፣ ስንት የተሰበረ ድልድይ አለ፣ ያላለፈ የለም። እግዚአብሔር አላሳለፋችሁም። ሙሴ መሞት የነበረበት ሲወለድ ነው፣ እግዚአብሔር አሳለፈው። ሙሴ መሞት የነበረበት መቼ ነው? ፈርዖንን በጥፊ ሲመታ ነው፣ እግዚአብሔር ሰወረው። ሙሴ መሞት የነበረበት መቼ ነው? እንደገና ያኛውን ሰውዬ ሲገል ነው። ይህ ሁሉ ግን አሳለፈና እግዚአብሔር በክብር ላይ ክብር፣ በጸጋ ላይ ጸጋ ጨምሮት ለእኔና ለእናንተ ሁሉ ትምክህት ሆኗል። እግዚአብሔር ብዙ አሳልፎናል። ባህራንን ወደ ባህር ከተቱት፣ ጣሉት። ሚካኤል ጠበቀው። የሞት ደብዳቤ ተሰጠው። ሚካኤል መጣና እፍ አለበት። የሞት ደብዳቤ ወደ ሕይወት ተለወጠ። በእናንተ ዘንድ የሞት ደብዳቤ፣ በእናንተ ዘንድ የጨለማ ደብዳቤ፣ በእናንተ ዘንድ ከንቱ የሆነ ነገር፣ በእናንተ ላይ ዛቻ የሆነው ነገር በቅዱስ ሚካኤል እስትንፋስ ይቀየራል፣ ይለወጣል። ክብርና ምስጋና ለእግዚአብሔር ይድረሰው። ዝንቱ ነዳይ ጸርሐ እግዚአብሔር ሰምዖ፣ እግዚአብሔር ይሄን ድሃ ምስኪን ሰማዋልና። ከዛ ቀጥሎ ያለው ቃል ነው ቅድም ያልኳችሁ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። መልአከ እግዚአብሔር አንድ ይትዐየን፣ መልአከ እግዚአብሔር ሁለት ዐውዶሙ፣ መልአከ እግዚአብሔር ሶስት ያድኅኖሙ። በአማርኛው ምን ነበር? አንድ ረሳችሁ? ምን ያደርጋል? ይከትማል። ሁለት ይከባል። ሶስት ይኸውላችሁ ዐውዶሙ ይኸው ይትዐየን ማለት መልአኩ ሚካኤል ይመጣና እናንተ ጋር ይሆናል ይላቸዋል። አየር እንኳን አንተ ጋር ነው፣ አንቺ ጋር ነው። ቅዱስ ሚካኤል ርኅሩህ ደግ መልአክ አፎሚያንን ከዲያብሎስ ያዳነ ዛሬ ረፍቷ ነው። በረከቷ ይድረሰን። ይትዐየን ይመጣል። ጓደኛ ሆኖ ለባህራን ጓደኛ ሚካኤል ጓደኛ ይሆናችሁ። ክርስቶስም ጓደኛ ይሆናል። እንኳን ሚካኤል በር ላይ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእሱ ጋር እበላለሁ ያለው እኮ ነው የኔና የእናንተ አምላክ። ምን አይነት አምላክ ነው ያለን? ደግ አምላክ። ምን አይነት ጌታ ነው ያለን? ቸር ጌታ። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁንልን። ሚካኤል መልአክ ይትዐየን ጓደኛ ሆነው አጠገቡ መጣ፣ ከተመ፣ ከተማ ሰራ ማለት ነው። አብሯችሁ ይሆናል የትም ብትሆኑ፣ ቤታችሁ ብትሆኑ፣ ውጭ ብትሆኑ መልአክ እግዚአብሔር አለ። ይትዐየን ይከትማል። ሁለት ምን ያደርጋል? ዐውዶሙ ዙሪያችሁ ነው። በአንድ በኩል እኮ አይደለም። ተመልከቱ፣ ዙሪያችሁን በፊት ለፊት ብትመጡ ሚካኤል፣ በኋላችሁ ሚካኤል፣ በቀኛችሁ ሚካኤል፣ በግራችሁ ሚካኤል፣ ከታችም ከላይም ከለላ የሚሆን ዐውዶሙ ያለው ለዚህ ነው። አቤት ሚካኤል ክንፉን ዘርግቶ ጋርዷቸዋል። ስሙ ለዘላለም የተመሰገነ ይሁን። በእናንተ ዘንድ ነው ያለው። ስሙ ለዘላለም የተመሰገነ ይሁን። ይከባል ነው የተባለው። በየትኛውም ቦታ ቀዳዳ የለም እናንተን የሚያጠቃ ሴጣን የለም። ሴጣን እኮ እናንተ ከፍ ካላደረጋችሁት እሱ ከፍ ሊል አይችልም። አንዳንድ ሰዎች ሲጣሉ ይጨቃጨቃሉ፣ ባልና ሚስት ይጨቃጨቃሉ። ከዛ የማይቀር ነገር አለ። ሴቷን በቃ ኃይለኛ ትሆና የምትፈልግ ኮትህን ስቀልና አስፈራራ ምናምን ትላለች። አንዳንድ ሴቶች ምላሳቸው ረጅም ነው እንደ ቀሚሳቸው አስቸጋሪ ነው። እሱም ደግሞ እንዲሁ ነው፣ የባሰበት ነው። ጨቅጫቃ ሚስት አለ ሶሎሞን፣ ጨቅጫቃ ሚስት በአልጋህ ላይ የሚያፈስ ጣራ ማለት ነው ይላል ሶሎሞን። ጨቅጫቃ ሚስት፣ ሚስቶች ጨቅጫቃ የሆኑ ዘንድ እግዚአብሔር አይፈቅድም። ጨቅጫቃ ሚስት ጣራው እንደሚያፈስ፣ ዝናብ እንደሚያፈስ ነው አለ። የወንዱን አልተናገረም። ጨቅጫቃ ወንድ እኔ ነኝ እሱን የምጨምረው ጣራ የሌለው ቤት ማለት ነው። እንዳለ ዶፍ ነው የሚወርድበት። እንደዛ ነው የሚሆነው። ሴቶች አጨበጨቡ። የሶሎሞንን ተክቼላቸው ነው። ታዲያ እንደዚሁ እንደዚሁ። ከዛ የሰዎች የተለመደ አንቺ ሴትዮ እንግዲህ ሴጣኔን አታምጪው ይላል። ሰው ሴጣን የለውም። ያኔ ነው ሰይጣን ሰተት ብሎ የሚገባው ቪዛ ሲያገኝ። የታጠራችሁ ናችሁ። ተመልከቱ። ያ ጠላታችሁ ዲያብሎስ ደግሞ የተወጋ አንበሳ ነው። ያዕቆብ የሚነግረን የተወጋ አንበሳ። የተወጋ አንበሳ ማለት ሄዶ አያድንም። ተወግቷል። በአምስቱ ቅንዋት ተወግቷል። በኢየሱስ ክርስቶስ ችንካር ተወግቷል። ኃይል ካልሰጣችሁበት በስተቀር ለሰይጣን መንፈስ፣ ለውቃቢ መንፈስ፣ ለዛር መንፈስ፣ ለአዳልሞቲ መንፈስ፣ ለወሰንገላ መንፈስ፣ ለብር አለንጋ መንፈስ፣ ይሄ ሁሉ የተረገመ የዲያብሎስ አሰራር ነው። ለዘላለም የጠፋ ይሁን። ሚካኤል ይረግጠዋል፣ ለዘላለም ይርገጠው። ወገኖቼ አንድም አይነካችሁም። የተወጋ ነው። የተወጋ ሄዶ አያድንም። ራሳችሁ ሄዳችሁ ራሳችሁን ካልሰጣችሁት በስተቀር የተከበባችሁ ናችሁ በሚካኤል። አንደኛ ይከትማል፣ ሁለት ይከባል፣ ሶስት ያድናችኋል። እንደ ዳንኤል፣ ዳንኤልን ከአናብስት አፍ እንደሰወረው መልአክ ሄዶ ሚካኤል እኮ ነው ዕንባቆምን ምን በላለሁ ምን እጠጣለሁ ብሎ እንዳያስብ ዳንኤልን በጉድጓድ ውስጥ እያለ ዕንባቆምን ወስዶ ዳንኤልን በአናብስት ጉድጓድ ውስጥ የመገበው ያደጉ መልአክ ሚካኤል ነው። ባህራንን ከሞት ያዳነው ያደጉ መልአክ ሚካኤል ነው። ሕዝቅያስን የጠበቀው ያደጉ መልአክ ሚካኤል ነው። እስራኤልን በምድረ በዳ እየመራ ከነዓን ያገባው ያደጉ መልአክ ሚካኤል ነው። ይሄ ደግ መልአክ ሚካኤል ነው። ኧረ ይሄ እዚህ ጋር ያለው ያ አይደለም፣ እዚህ ጋር ያለው ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁንልን። ከክፉ ነገር ይሰውራችሁ። ሰፊ ትምህርት ስለተማራችሁ ቅድም በዚህ ነው የማበቃው። ከሰዓቱ አኳያ የሰማነውን በልቡናችን ያሳድር። መልአከ እግዚአብሔር አንድ ይተአየን፣ መልአከ እግዚአብሔር ሁለት አውዶሙ፣ መልአከ እግዚአብሔር ሶስት ያድህኖሙ። አንድ ይከትማል፣ ሁለት ይከባል፣ ሶስት ለውጡት ወደ እናንተ አጠገቤ ይሆናል በሉ። ይከበኛል፣ ያድነኛል። ማን ነው እሱ? ሚካኤል የባህራን አባት፣ የእናንተ አባት። ተመልከቱ። ወንድ ነው እሱን ልርዳው፣ ሴት ናት እሷን ልርዳ፣ ለብቻ የለም። ሁሉን ይረዳል። ባህራንንም ይረዳዋል፣ አፎሚያንም ይረዳል፣ ዳንኤልንም ይረዳል፣ እነ አስቴር እነ ዮዲት እነ ዲቦራንም ይረዳል። ኃይል ሲሰጣችሁ ከነ ጌዴዎን ጋር ኃይላችሁ ይተካከላል። ከነ ዮፍታሔ፣ ከነ ሶምሶን፣ ከነ ባርቅ ጋር ህመማችሁ ላይ ኃይል ይኖራችኋል። ደዌያችሁ ላይ ኃይል ይኖራችኋል። ችግራችሁ ላይ ኃይል ይሆንላችኋል። ምክንያቱም ሁሉን የሚችለው ሁሉን እንዲችል ያደረገው እግዚአብሔር ከመልአኩ ሚካኤል ጋር ከእናንተ ጋር ነው። ክብር ይግባው፣ ምስጋና ይግባው፣ ስሙ የተመሰገነ ይሁን። ቤተ ክርስቲያን ደብረ ምሕረት ጉባኤም ስላለው አሁንም ማታ ይቀጥላል፣ ነገም አለ። ቅዳሜ ዋዜማ፣ እሁድ ንግስ አለ እንደገና። ስለዚህ ሁላችሁም ይሄን አውቃችሁ እዚሁ ቆይታችሁ የምትማሩም ትማራላችሁ፣ ነገም አለ እንዲሁም። በዚህ አጋጣሚ ግን ደብረ ምሕረት ቅዱስ ሚካኤል ሰፊ ነው። በዚህ ያለውን ቦታ ሁሉ ገዝቷል። ደስ ያሰኛል። ስለዚህ ዛሬ ምጽዋታችሁን ስትሰጡ መልአኩ ሚካኤል ይጠብቃችሁና እጥፍ ድርብ አድርጋችሁ ያለውን ዕዳ ሁሉ ሊቀርፍ የሚችል ምዳይ ምጽዋት ከእናንተ ዘንድ ዛሬ እንዲሰበሰብ እኔ እፈልጋለሁ። መልእክት ይሄ ነው። ድርብ እጥፍ አድርጋችሁ ምጽዋታችሁን አስገቡ። መልአከ እግዚአብሔር አንደኛ ከኔ ጋር ነው፣ ሁለተኛ ይከበኛል፣ ሶስተኛ ደግሞ ሚካኤል ካለ እግዚአብሔር አለ። እግዚአብሔር ካለ ደግሞ አዛኝቱ እመብርሃን አለች፣ ከእኛ ጋር ትሁንልን። የጎደለው ሙሉ ታርግላችሁ፣ የመረረውን ጣፋጭ ታድርግላችሁ። ለእኔና ለእናንተ እንዲህ የሰጠውን ሰላም ለኢትዮጵያ ሕዝብ ይስጥልን። ይህንንም ሀገር በመረጋጋት ይጠብቅልን። መልአኩ ሚካኤል አንደኛ ይተአየን፣ ሁለተኛ አውዶሙ ይከበኛል፣ ሶስተኛ ያድህኖሙ ያድነኛል፣ ያድናቸዋል። አሜን። ጤና በረከት ለሁላችሁ።